رب العالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين، أما بعد. ውድ የፊቅህ ትምህርት ተከታታዮች በያላችሁበት ሆናችሁ الفقه الميسر የሚለው ኪታብ في ضوء الكتاب والسنة የሚባለውን መጽሐፍ የምትከታተሉ ዛሬ በእኔ መጽሐፍ 69ኛ ገጽ ላይ ነው ያለው። ርዕሶቹ ሶስት ናቸው። ስጁድ السهو፣ ስጁድ التلاوة፣ ስጁድ الشكر። እነዚህ ሶስቱን ተቀራራቢ ርዕሶች እናያለን። የሐንበሊ ዑለማዎች እነዚህን ከሶላት ጋራ አብረው ያነሷቸዋል። ልክ እንደ ሶላት ስለሚታዩ ብዙዎቹ ተግባሮቻቸው ከሶላት ጋራ የሚገናኙ ስለሆነ ለማለት ነው። ስጁድ السهو ማለት ምን ማለት ነው? ሰህው ማለት መርሳት ማለት ነው። ስጁድ النسيان እንደማለት ነው። ስጁድ السهو ከሶላት በኋላ የሚደረግ ሶላት ስትጨርስ በሶላት ውስጥ የተከሰተውን ስህተት ለመጠገን ታስቦ የሚደረግ ሱጁድ ነው። ስጁድ السهو ማለት ስጁድ السهو በየትኛውም እስላማዊ መዝሀብ ውስጥ በአራቱም ፉቃሃዎች ዘንድ ተገቢ እንደሆነ በጣም አስምረው በግልጽ ረግጠው ያስተማሩት ትምህርት ቢኖር ይሄ ነው። በስጁድ السهو ተገቢ ለመሆኑ ስድስት የሚሆኑ ሐዲሶች አሉ። ስድስት ሐዲሶች እንግዲህ እነዚህ ስድስት ሐዲሶች በስጁድ السهو ዙሪያ ያሉን ህጎች በግልጽ ይደነግጋሉ። ሐዲሶቹ የሴቶቹ ናቸው፣ አብረን እናያለን። መቼ መቼ ነው ስጁድ መደረግ ያለበት አብረን የምናየው ነው የሚሆነው። ስጁድ السهو المسألة وفيه مسائل ይላል ሸኺየው። በዚህ መጽሐፍ በዚህ ርዕስ ውስጥ ብዙ መስአላዎች አሉ ብሎ المسألة الأولى የመጀመሪያው ጉዳይ في مشروعية سجود السهو وأسبابه ስጁድ السهو የእርሳቻ ስጁድ የመርሳት ስጁድ ተገቢ ለመሆኑና ምክንያቶቹስ ምን ናቸው? ምን ሲከሰት ነው ረስቻለሁ ብሎ የመርሳት ስጁድ የሚያደርገው? እነሱን እናያለን። والمراد به السجود المطلوب في آخر الصلاة جبرا لنقص فيها أو زيادة أو شك. ከሶስት አንድ ምክንያት ሲከሰት ነው ስጁድ السهو የሚደረገው። ምን ሲደረግ ማጓደልክን እርግጠኛ ስትሆን ያ የምታጓድለው ነገር ፈርድ ከሆነ ፈርዱን መልሰህ ነው። ፈርድ ከሆነ ሩክን ነገር ከሆነ የተውከው ከሱ ቀጥሎ ያለውን ሙሉውን እሱ የገባበትን ረክዓት አበላሽና ሌላውን ሙሉን እንዳለ ትቆጥራለህ። ወይ ደግሞ ስትጨምር ነው። ያ የምትጨምረው ሩክንም ይሁን ዋጅብም ይሁን ከጨመርክ ስጅድ ሰህው ያስፈልግሃል። ከተጠራጠርክም እንዲሁ መጠራጠርህ መተውም ይሁን መጨመር ተጠራጥሬያለሁ ካልክ ለማለት ነው። ስጁድ السهو مشروع ስጁድ السهو ተገቢ ነው። لقوله صلى الله عليه وسلم ነቢ ስላሉ إذا نسي أحدكم فليسجد سجدتين ማናችሁም ስትረሱ ሁለት ስጁድ አድርጉ ብለዋል። إذا نسي أحدكم ማናችሁም ሲረሳ ሶላቱ ላይ ይሁን ነገር ከረሳ فليسجد سجدتين ኢማም ሙስሊም የዘገቡት ሐዲስ። ولفعله صلى الله عليه وسلم በንግግር ብቻ ሳይሆን ያስተማሩት በተግባርም አስተምረዋል። እሳቸው ረስተው ስጁድ ወርደዋል። እንዴት እንደሆነ ወደፊት እናየዋለን። كما سيأتي بيانه የዚህ ማብራሪያ ወደፊት ይመጣላችኋል አሉ። وقد أجمع أهل العلم على مشروعية سجود السهو የመርሳት ስጁድ ተገቢ ለመሆኑ ሁሎችም የዕልም ባለቤቶች የእውቀት ባለሙያዎች ተስማምተዋል። وأسبابه ثلاثة የመርሳት ስጁድ ምክንያቶች ሶስት ናቸው። አንደኛው አዝያደቱ በሶላት ውስጥ መጨመር የሌለበትን መጨመር። ለምሳሌ ሁለት ሩኩዕ ብታደርግ፣ ሁለት ቅያም ብታደርግ፣ ሁለት ሩኩዕ ሊያደርግ ይችላል ሰው ልጅ? ሁለት ሩኩዕ እንዴት ሊያደርግ ይችላል? አሁን እንዴት ነው የሚረሳው? ሩኩዕ አደረገ፣ ከዛ ተነሳ፣ ወደ ይሄዳል። እንደገና ጎንበስ ሲል ወደ ሩኩዕ እየሄደ መስሎት ማለት ነው። ይሄ በጣም ነቅለል ከፋላ ነው እንጂ ሌላ ሚሽዋር ምናምን ምናምን ለዚህ አያበቃውም። በጣም ከበድ ያለ ሙሽኪላ ሲኖርበት ነው። አንዳንድ ደግሞ ሰሚዐ አላሁ ሊመን ሐሚዳ ብሎ ይነሳል አይደል? ከቆመ በኋላ አልሐምዱሊላህ ረቢል ዓለሚን ይጀምራል። ሰሚዐ አላሁ ሊመን ሐሚዳ በኋላ ወደ ስጁድ መወረድ አለበት። አይ እሱ እንትን ይላል። ምክንያቱም ሚሽዋሩ ትዝ ሲለው ያልሰገደ ይመስለዋል። አላ ኩል ሐል ሁለት ሶስት ልታደርግ ትችላለህ፣ አታውቀውም። አዝያዳ ወነቅስ ወደ ሩኩ ወርዳለሁ ብሎ ቀጥታ ወደ ስጁድ ሊወርድ ይችላል፣ ሩኩን ትቶ። ወሸክ መጠራጠር፣ እነማን መቼ ምን ሲሆን ስጁድ አድርጉ አብረን እናያለን። ይሄ ሰፊ ትምህርት ነው፣ ሁሉም ያጋጥማል። ሁላችሁም ልታስታውሱት ይገባል ይሄን ትምህርት። ቢያንስ ቢያንስ ስለ ሶላት ፈርደል ኪፋያ አይደለም፣ ሸኾች ካወቁት የሚባል አይደለም። ብቻህን ስትሰግድ ቢያጋጥም ምን ልታደርግ ነው? ፈርደል ኪፋያ ማለት አንተን በግል የማይመለከት ቢሆን ነው። ይሄ ግን ይመለከታል። ስለዚህ ስጁድ ሰሁ መቼ ነው የሚወጅበው? ለምንድን ነው የሚወጅበው? ምን ጊዜ ነው የሚወጅብኝ? ምን ማድረግ ነው ጥሩ ልታውቁት ይገባል። እኔ በጣም ትላልቁ መሻይኽ ሁሉ ነው ሲደናበር የማየው። እንዴ አንዳንዱ ኢማም አይደለሁም እኔ እንደ ኢማም ነው ለአንተ ለብቻ በግል ስትሰግድ። المسألة الثانية متى يجب መቼ ነው ስጁድ ሰሁ የሚወጅበው? يجب سجود السهو لما يأتي ከዚህ በታች ቀጥለው ለሚመጡ ነገሮች ስጁድ ሰሁ ዋጅብ ነው። አንደኛ إذا زاد فعلا من جنس الصلاة ከሶላት ተግባራት አካል ወይም ተመሳሳይ የሆነን ነገር ከጨመረ፣ كأن يزيد ركوعا ሩኩዕ መጨመር ወይ ስጁድ መጨመር ወይ ቅያም መጨመር ወይ ቁዑድ መጨመር ولو قدر جلسة الاستراحة። جلسة الاستراحة ማለት ይሄ ከሶስተኛው ረክዓ ስጁድ አድርገህ ወደ አራተኛው ለመነሳት ስትል ወይም አንድ ረክዓ ስጁድ አድርገህ ጨርሰህ ወደ ሁለተኛው ረክዓ ልትነሳ ስትል መቀመጥ የፈለገ ሰው እዚህ አረፍ የሚላት ጀልሰተል ኢስቲራሃ ትባላለች። የዚያችን ያህል እንኳን ሆን ብሎ አስቦበት የጨረሰ መስሎት ቁጭ ካለ ጨምሯል ማለት ነው። ጀልሰተል ኢስቲራሃ ነው ብሎ ከሆነ ችግር የለውም። ግን ሊቀመጥ ፈልጎ የጨረሰ መስሎት ቀጥ ቁጭ ካለ በኋላ ትዝ ሲለው ተነስቶ ወደ የሰውዬ ምን ጨምሯል እንላለን? ቁዑድ ጨምሯል፣ ጀልሳ ጨምሯል። ጊዜው አይረዝም። لحديث ابن مسعود عبد الله بن مسعود فزجبت حديث مثلا صلى بنا الرسول صلى الله عليه وسلم خمسا نبي عليه الصلاة والسلام أمست سجدوا يانا تكتلوا رسول تاتهم فلما انفتل من الصلاة توشوش القوم صلاة تنጨርስ ሲያሰላምቱ ሰው ተወሳወሰ ወይም ተወስወሰ። ተወሽወሸ ማለት ተንጫጫ ማለት ነው። ተወሽወሸ القوم بينهم فقال ما شأنكم ነብዩ عليه الصلاة والسلام ምን አጋጥማችሁ ነው አሉ። فقالوا يا رسول الله هل زيد في الصلاة شيء በሶላት የሆነ ነገር የተጨመረ ነገር አለ አዲስ ነገር አሏቸው። قال لا ኧረ የለም አሉ። قالوا فإنك صليت خمسا ታዲያ እኮ አምስት ነው የሰገዱት እንደዚያ ከሆነማ። فانفتل ነብዩ عليه الصلاة والسلام ወደ ቂብላ መለስ አሉና فسجد سجدتين ثم سلم ከዛ ሁለት ስጁድ አደረጉና ሰላም አለይኩም አሰላሙ አለይኩም አሉ። ثم قال انما انا بشر مثلكم እኔ እኮ እንደናንተ ሰው ነኝ። ነብዩ عليه الصلاة والسلام ሰው ነኝ፣ ከሰውነት ውጪ አትስጭኝ የማይገባኝን ነገር የአምላክነት ባህሪ አትጣሉብኝ እኔ ጋራ። ኢነማ አነ በሸሩን አንሳ ከማ ተንሰውን እንደምትረሱ ረሳለሁ። إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فإذا نسي أحدكم فليسجد سجدتين። ስለዚህ እንዲህ ያለ የመርሳት እድል ሲያጋጥመው ሁለት ስጁድ አድርጎ ሁኔታውን ችግሩን ይላቀቃል አሉ። فإذا علم بالزيادة وهو في الصلاة وجب عليه الجلوس حال علمه። የሚጨምረውን ነገር ሶላት ላይ እያለ ትዝ ካለው አቋርጦ ነው መቆም ያለበት። ለምሳሌ ወደ አምስተኛ ተነስቶ ፋቲሃ እየቀራ ኢያከ ነዕቡዱ እንዳለ ትዝ አለው፣ ወኢያከ ነስተዒን እንኳን መጨረስ የለበትም። ቀጥ ብሎ መቀመጥ ነው ያለበት። ፋቲሃ ልጨርስ ምናምን ሩኩዕ ላይ ካለ በዚያው ነው መውረድ ያለበት። ስጁድ ላይ ትዝ ካለው በቃ ቁጭ ነው ማለት ያለበት። ሁለተኛ ስጁድ አያስፈልገውም። ቀጥ እንዳለ ትዝ ካለው አምስተኛ መጨመሩ ከሆነ መውረድ ነው ያለበት። خلاص ይሄ ዚያዳ ላይ አትቀልዱ። ዚያዳ ላይ እንትን አይባልም። መመለስ የሌለበት መቼ ነው? ወደ ሶስተኛ ረክዓ ከቆመ ነው። ሶስት ወይም አራት የሚሰገዱ ሶላቶች ላይ ወደ ሶስተኛ ከቆመ ሳይቀመጥ ቀጥ ካለ በኋላ መመለስ አይገደም የለበትም። ወደ ሌላ ሩክን ገብቷል። አልሙሂም እናያለን ወደፊት። فإذا علم بالزيادة وفي الصلاة وجب عليه الجلوس حال علمه حتى لو كان في أثناء الركوع. ركوع لا ينكم يون لترفع يبالم لأنه لو استمر في الزيادة مع علمه لزاد في الصلاة شيئا عمدا وهذا لا يجوز. من አለ ፋቲሃን ቢጨርስ ምን አለ ሩኩዕን ቢጨርስ አትበሉን። እያወቀ በሶላት ላይ የሌለ ነገር መጨመር ሙንከር ነው። ሁለተኛ አው ሰለመ قبل إتمام صلاته ሶላቱ ሳይሞላ በፊት ዝም ብሎ በሁለት ረክዓ السلام عليكم السلام عليكم ማለት። في حديث عمران بن حسين قال سلم الحبيب صلى الله عليه وسلم ነቢያችን አሰላመቱ في ثلاث ركعات من العصر عصر እያሰገዱ በሶስት ቆረጡ። ثم قام فدخل الحجرة ብድግ ብለው እሳቸው ወደ ቤታቸው ገቡ። فقام رجل بسيط اليدين ذي اليدين የሚባል ሰውዬ በዚህ ይታወቃል። በሁለት እጆቹ የሆነ እንከን ስለነበረበት በዚያ ይታወቃል። እሱ ተነሳና فقال أقصرت الصلاة ሶላት ተቀነሰልን እንዴ? ሶላት ተቀንሳ ነው አለ። فخرج ነብዩ ሰለላሁ ዐለይሂ ወሰለም ምንድነው አሉት። አሃ በሶስት እኮ ነው ያሰናብት አሏቸው። ምስክር አለ ሲሉት አዎ አሉ። አቡበክር ዑመር ነበሩ። አዎ እኛም እንደዚሁ ነው፣ በሱ እኮ ነው እየተንጫጫን የነበረው አሏቸው። فصلى الركعة فخرج ወጡና ከቤት فصلى الركعة التي كان ترك የተዋትን ረክዓ ሰገዱና ثم سلم ከዚያ السلام عليكم አሉ። ثم سجد سجدتي السهو የእርሳቸውን ስጁድ አደረጉና እንደገና ثم سلم ከዚያ ሰላመቱ ይላል። አቡ ሐኒፋ እንዲህ ነው የሚሉት። መጀመሪያ ለዋና ሶላት ታሰላምትና ከዚያ ስጁድ ታደርጋለህ እንደገና ታሰላምታለህ የሚል ያለ ይሄ ሐዲስ ነው አንዱ መዝሀቡ። ይሄኛውም ሰሒህ ሐዲስ ነው፣ في صحيح مسلم ያለ ሐዲስ ነው። وهكذا ሌሎቹ ከሰላምታ በፊት ነው። ሰላምታ ሲቀረው ሁሉን ይጨርስና ሰጅደተ ሰህው አድርጎ ያሰላምት ይላሉ። ሌሎቹ ደግሞ ያሰላምትና ጨርሶ ከዚያ ሁለት ስጁድ አድርጎ ዝም ብሎ ይሄ ሰላምታ የለውም የሚለው ነው።
እንደገና በተሕየት ከነው
እንዲያውም እንደገና ተሸሁድ ያድርግበት ይላሉ። አው ለሐነ ለሕነን يحيل المعنى سهوا ወይም ረስቶ ማዕናውን የሚያበላሽ ነገር ቀራ። لأن عمده يبطل الصلاة أو قيان ካበላሸ መቼስ ሶላቱ ይበላሻል። فوجب سجود السهو أو ترك واجبا ወይ ሌላ ዋጅባት የምንላቸውን ተወ። ዋጅባት የሶላት ዋጅባቶች ምን ምን ናቸው? ማን ነው የሚነግረኝ? ها ከሱራ بعد الفاتحة አይወጁን አይዋ ሌላ ሐነፊ ገባኝ ከየት እንደመጣ አውቃለሁ መዛበ ሌላ እዚሁ ቀርተናል። ሙተፈቅ ዐለይሂ የሆኑ ወይም ራጂሕ ናቸው።
ጥያቄው ምንድን ነው? ጥያቄው ምንድን ነው?
ጥያቄው
ምንድን ነው ማለት ነው?
የት ነበረ?
الشوط الأول
ዋጅባት الصلاة ምንድን ናቸው? ዋጅባት الصلاة ተክቢራት الانتقال ይሄ الله أكبر الله أكبر الله أكبر የምንላቸው ዋጅብ ናቸው ይላሉ ዑለማኡ الحنابلة። የሚያሳየውም ሐዲሱ ማስረጃው ወደ እሱ ነው የሚያሳየው። سمع الله لمن حمده سبحان ربي العظيم አንዳንድ ጊዜ ማለት ሐነፊዮቹ ሱና ሙአከዳ ነው የሚሉት፣ ሐናቢላዎቹ ግን ዋጅብ ነው የሚሉት። ቢያንስ አንዳንድ ጊዜ በይነ ሰጅደተይን ረቢ اغفر لي ማለት እቺን ቃል መናገር ዋጅባት ነው። ከነዚህ አንዱን ከተወ ሰጅደተ ሰህው ይወጅባል። أو ترك واجبا لحديث ابن بحينة قال صلى لنا رسول الله صلى الله عليه وسلم ركعتين من بعد الصلوات ثم قام فلم يجلس فقام الناس معه. ሁለት ረክዓ እንደሰገዱ አንድ ሰላት እየሰገድን ብድግ አሉ ሳይቀመጡ። فقام الناس معه ሰውም እኛ ምን አገባን ሳቸው ከቆሙ ብሎ ቆመ። ተሸሁድ الأول ተውት ማለት ነው። فلما قضى صلاته ونظرنا تسليمه كبر قبل التسليم فسجد سجدتين وهو جالس ثم سلم. صلاتቸውን ጨርሰው አጠናቀው ዱዓቸውን አሁን ሊያሰላምቱ ነው ብለን እሱን ስንጠብቅ ምን አደረጉ? አላሁ አክበር አሉ። ወደ ተዱ ማለት ነው ወደ ስጁድ። ሁለት ስጁድ አደረጉና ከዛ አሰላሙ አለይኩም አሉ ነው። ثبت هذا بالخبر في من ترك التشهد الأوسط መካከለኛውን ተሸሁድ ለተወሰው فيقاس عليه سائر الواجبات ሌሎች ዋጅባቶችም በዚሁ ነው የሚታሰበው። ከተርክ التسبيح بالركوع والسجود ركوعና ስጁድ ላይ አንዳንድ ጊዜ እንኳን ተስቢህ ሳያደርግ ከተወ وقوله بين السجدتين رب اغفر لي وتكبيرات الانتقال አምጥተዋል። አምስተኛ ويجب سجود السهو የእርካታ ስጁድ ይወጅባል إذا شك في عدد الركعات فلم يدري كم صلى ስንት ረክዓ እንደሰገደ ሳያውቅ ከተጠራጠረ وذلك أثناء الصلاة እዛው صلاة ውስጥ ሆኖ እያለ ከሆነ لأنه أدى جزءا من صلاته مترددا في كونه منها أو زائدا عليها የተጠራጠረ ሰው ምንድነው የሚያደርገው? ማሸነፍ ካልቻለ ወደ አንዱ ማሸነፍ ካልቻለ ጥርጣሬው አራተኛ ነው ወይ ሶስተኛ ነው ካለ ሶስተኛ እንደሆነ ይቁጠርና አንድ ረክዓ ይመልስ። በቃ የተጠራጠረበት ረክዓ ይተዋል። ይሄ ሰውዬ ስጁድ ማድረግ አለበት። ለምን እንዴ? ምናልባት እኮ ጨምሮ ከሆነ ጨምሯል ማለት ነው። ይህን ስህተቱን ይህን ድክመቱን ለማረም መጠገን አለበት። فضعفت النية واحتاجت للجبر بالسجود لعموم حديث أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال إن أحدكم إذا قام يصلي جاءه الشيطان ማንኛችሁም ወደ ሶላት ሲቆም ሸይጣን ይመጣና يلبس فلبس عليه ያመሳስልበታል حتى لا يدري كم صلى ስንት እንደሰገደ እስከማያውቅ ድረስ። فإذا وجد ذلك أحدكم فليسجد سجدتين وهو جالس እንዲህ አይነት ካጋጠመው ቁጭ ብሎ ሌላ ሩኩዕና ቅያም ሳያደርግ ስጁድ ብቻ ያድርግ። وفي هذه الحالة بين أمرين እዚህ ስጁድ በሚያደርግበት ጊዜ ከሁለት በአንድ ጉዳይ ላይ በአንድ ላይ ነው። إما أن يكون الشك بدون ترجيح لأحد الاحتمالين ሁለት ይሁን ሶስት ይሁን እየተጠራጠረ ነው የነበረው፣ ይህም ما ተርጂሕ ማድረግ አልቻለም። ففي هذه الحالة يأخذ بالأقل ويبني عليه አነስተኛውን ቁጥር ይይዝና የጨመረውን ቁጥር ይተዋል። ويسجد للسهو لقوله صلى الله عليه وسلم إذا شك أحدكم في صلاته فلم يدري كم صلى ثلاثا أم أربعا فليطرح الشك وليبني على ما استيقن ثم يسجد سجدتين قبل أن يسلم. ስንት እንደሰገደ ከተጠራጠረ ሶስት ወይም አራት ሰገድኩ ብሎ ከተጠራጠረ የተጠራጠረበትን ቦታ ይጣለውና فليطرح وليبني على ما استيقن እርግጠኛ በሆነው ረክዓ ላይ መስርቶ ሶላቱን ይጨርስ። ከዚያ ሁለት ስጁድ ከሰላምታ በፊት ያደርግ ነው። ከዚያ أما إذا غلب على ظنه وترجح أحد الاحتمالين አራት ነው ወይ ሶስት ነው የሰገድኩት እያለ ከተጠራጠረና ወደ አራት ከሄደ فإنه يعمل به ويبني عليه ያሸነፈው ጥርጣሬ ነው የሚሰራው። አራተኛ ነው ሶስተኛ ነው ካለ በኋላ አይ አራተኛ ነው ወደሚለው ከመጣ በአራተኛ ነው የሚሰራው። ويسجد سجدتين للسهو መሀል ላይ ለገባበት ጥርጣሬ ሰጅደተ ሰህው ይወርዳል። لقوله صلى الله عليه وسلم في من شك وتردد فليتحرى الصواب እውነቱን ትክክለኛውን ይፈትሽና ثم ليتم عليه በዚያ በተጠራጠረው እና በፈለገው ላይ ይገንባና ይቀጥል። ثم ليسلم ثم ليسجد سجدتين بعد أن يسلم ከዚያ ያሰላም ከዚያ ሁለት ስጁድ አድርጎ እንደገና ያሰላም የሚላለው ሁለት ሰላምታ ያለበት ሐዲስ ይሄም አንዱ ነው፣ የሙስሊም ሐዲስ ነው።
እዚህ ላይ አንድ ነገር የሚያስቸግረኝ ነገር አለ። ሩኩዕ አድርገን ስንነሳ ከሩኩዕ ቀና ስንል አንዳንዱ ሰው እጁን እንደለቀቀ ያስቀምጥ ይላል። አንዳንዱ ደግሞ እንዳርጎ ያዝ ይላል። ማንኛው ነው ሰዋብ?
ሁለቱም ይቻላል፣
ሁለቱም
ሁለቱም ችግር የለውም።
አልባኒ ግን በፍጹም እንዳርጎ ማለት ቢድዓ ነው የሚለው።
ሐነፊ ናቸው።
ሐነፊ ናቸው።
ሐነፊ ስለሆኑ እሳቸው ሐነፊነታቸው አለቃቸው ብሎ ነው እንጂ ሐዲሱ صحيح في كل قيام فيه ذكر مسنون ነብዩ ሰለላሁ ዐለይሂ ወሰለም የቆሙ ጊዜ እጃቸውን ደረታቸው ላይ ያደርጉ ነበር ነው። ሼክ ናስሩዲን አልባኒ ቢድዓ ነው ብለው ሐነፊዮች ያወገዙትም ያንን እንዳለ ነው ያወረዱትና የሚያሳይ ሐዲስ የለም መስሏቸው ነው። ሐዲሱ ግን ያሳያል ነብዩ እንደያዙ ነው የሚያመለክተው። ሼክ ኢብኑ ባዝ ረህመቱላሂ ዐለይሂ ሼክ ናሲር በጣም እናከብረውታለን፣ ቢሆንም ግን ሐቅ ደግሞ ከእርሶ የበለጠ እናከብራለን ብለው ጥሩ እርምት አድርገውላቸዋል። ሼክ ናስሩዲን አልባኒ መታረም ያለባቸው ነገር ላይ ነው በደንብ ያረሟቸው። المسألة الثالثة ሶስተኛው መስአላ ደግሞ መታ ይሰኑ ሰጅደቱ ሰው መቼ ይወጅባል አይተናል። መቼ ሱና ይሆናል ቢተወም የማይበላሽበት። يسن سجود السهو إذا أتى بقول مشروع في غير محله سهوا ሶላት ውስጥ መባል የሌለበት ቦታ ላይ የሆነ ነገር ካለ ስጁድ ማድረግ ይገባዋል። كالقراءة في الركوع والسجود والتشهد في القيام። እሰይ ይሄ እንግዲህ ያው ተነጋግረናል ብዙ ጊዜ ስለማመጣው ይሄን ምሳሌ ሩኩዕና ስጁድ ላይ ሆኖ ቁርአን ቢቀራ አጠገብ ያለው ሩኩዕ አድርጎ إياك نعبد አለኝ አንዱ ሳቀ። ለምን ሳቅ ስለው ይሄ ነው ያሳቀኛል። አንተ ምን ታደርጋለህ? ስለ ራስህ አታስብ፣ የሰው ለምን ታዳምጣለህ? إياك نعبد ስጁድ ላይ ወይ ሩኩዕ ላይ والتشهد في القيام ቆሞ ደረቱን እኮ ይዞ እንዲህ التحيات اللهم صل ይላል። ምን ይደረግ? አንዳንዱ ደግሞ በቆመ ቁጥር سبحانك اللهم وبحمدك وتبارك اسمك ይላል። በቆመ ቁጥር እኮ ነው። እየቆመ መስሎት ነው ገና መጀመሪያ ኢህራም እያደረገ እየመሰለው አላሁ አክበር ሲል የት ነው ያለሁት ይላል። مع الاتيان بالقول المشروع في ذلك الموضع እዚያ ቦታ ላይ መባል ያለበትን ካለ በኋላ ከሆነ ነው። كان يقرأ في الركوع مع قوله سبحان ربي العظيم سبحان ربي العظيم ካለ በኋላ ሲቆይበት الحمد لله رب العالمين ቢጀምር قل هو الله أحد ይቀራ في حديث النبي صلى الله عليه وسلم إذا نسي أحدكم فليسجد سجدتين
ታዲያ ሊጨመር አይባልም። ቁርአን
እኮ ያለ ቦታው ቁርአን መቅራት ሶላት ላይ መሽሩዕ ነው። ግን ያለ ቦታው ስለሰገ ስለቀራ ስለዘከረ ስጁድ ማድረጉ ሱና ነው፣ አይወጅብበትም ነው። ይሄ ሁሉ ሰው ታዲያ ስጁድ ካደረገ አለቀ
ተነሳው ማለት ኢማሙ አልሳቀም፣ ከኋላ ያለው የሚከተለው ብቻ
አያረግም። المسألة الرابعة موضعه وصفته ስጁድ መቼ ነው የሚደረገው? አደራረጉስ እንዴት ነው? موضعه لا ريب أن الأحاديث وردت في موضع سجود السهو على قسمين. የነብዩ عليه الصلاة والسلام ሐዲስ ሁለት ቦታ ነው የሚጠቁመው ስጁድ የሚደረግበትን ቦታ በተመለከተ። اسم دل على مشروعيته قبل السلام የተወሰኑ ሐዲሶች ከሰላምታ በፊት ነው ይምላል። ትረሳለህ በቃ ተህያቱ ሰላዋት ካልክ በኋላ ወዲያውኑ ስጁድ አድርግ ወደ ሰላምታ ሳትሄድ። ይሄኛ ቤቶች ያላዩትም። والقسم الآخر ሌላው ደግሞ دل على مشروعيته بعد السلام ከሰላምታ በኋላ። ولهذا قال بعض المحققين إن المصلي مخير إن شاء سجد قبل السلام أو بعده. የዚህን መስአላ ላይ በደንብ ፈትሸው እውነቱ ላይ የደረሱት እርግጠኛ ዓሊሞች የምንላቸው የሐዲስ ባለሙያዎች የፊቅህ ባላባቶች ከሰላምታ በፊትም ስጁድ አደረገ ከሰላምታ በኋላም ችግር የለውም። ሲጨመር ከሰላምታ በኋላ ነው፣ ሲቀነስ ሶላት ከሰላምታ በፊት ነው ለማለት የሞከረ መዝሀብ አለ። አንዳንዱ ደግሞ ከሁሉም በፊት ነው ብሎ ደግሞ የሞገተ እንደ ሐነፊዮች ያሉ አይጠፉም። ግን ማስረጃው የሚያሳየው قبل السلام وبعد السلام ሁሉም ቦታ ላይ በረሳ ቁጥር ቢያደርግ ችግር የለውም። قبل السلام ማድረግ بعد السلام جائز ነው። ይሄ ነው የሚሻለው። لأن الأحاديث وردت بكلا الأمرين የነብዩ ሐዲሶች ሁለቱንም ጉዳይ የሚያመለክት መልእክት አለው። فلو سجد للكل قبل السلام أو بعده جاز። ለሁሉም የመርሳት አጋጣሚ ከሰላምታ በፊትም ሆነ ከሰላምታ በኋላ ቢያደርግ ችግር የለም። قال الزهري كان آخر الأمرين السجود قبل السلام። ነብዩ عليه الصلاة والسلام የመጨረሻው ያፈጻጸማቸው ተግባራቸው የነበረው ስጁድ የሚያደርጉት ከሰላምታ በፊት ነው ይላል። ከሰላምታ በፊትም በኋላም አድርገዋልና በኋላ ላይ የመጨረሻው የተሰማው ከሰላምታ በፊት ነው ይላል ኢማሙ ዙህሪ። ሁለተኛው ሲፈቱ ስጁድ السهو፣ የስጁድ السهو ስነ ስርዓቱ እንዴት ነው? ሰጅደታኒ ከስጁድ الصلاة፣ ስጁድ السهو አንድ ስጁድ አይደለም ሁለት ነው። يكبر في كل سجدة للسجود وللرفع منه الله أكبر ስጁድ ያደርጋል፣ الله أكبر ይነሳል፣ እንደገና الله أكبر ስጁድ ያደርጋል፣ الله أكبر ይነሳል። ثم يسلم. وذهب بعضهم إلى أنه يتشهد إذا سجد للسهو بعد السلام. ከሰላምታ በኋላ ስጁድ ካደረገ ስጁዱ በኋላ ተሸሁድ ይቅራና ነው እንጂ ማሰላመት ያለበት ዝም ብሎ አይደለም አሉ ሐነፊዮቹ ናቸው የሚሉት። لورود ذلك عن النبي صلى الله عليه وسلم في ثلاثة أحاديث حسنة بمجموعها كما قال الحافظ ابن حجر فتح الباري ላይ ሶስቱ ሐዲሶች ይህንን የሚያሳዩ ከሰላምታ በኋላ አድርጎ ሱጁድ ካደረገ ተሸሁድ ያድርግ የሚል አላቸውና ይህን ማድረጉ ጥሩ ነው ይላሉ። አንዳንድ ጊዜ መርሳት ይህ በቀላሉ ዝም ብሎ መሀል ላይ ያለ ነገር ትረሳለህ አንድ ነገር። አንዳንድ ጊዜ ግን አንድ ረካ እንዳለ ረስተህ ታሰላምታለህ። ምንድነው የሚያጋጥመህ? إذا ترك ركعة أو ركعتين أو ثلاثا سهوا أتى بهذه الركعات التي تركها. السلام ተወጥቶ በጣም ረጅም ጊዜ መሀል ላይ ካላስገባ አንድ ረካዓ ረስተህ ነበረ ናና እንደገና አንድ ረካዓ ስገድ ዝም ብለህ። وسواء في ذلك تكلم بعد السلام وخرج من المسجد واستدبر القبلة ونحو ذلك. ወጥቶ ከመስጊድ ውጭ ወጥቶ ሌላ ሐጃ መስራት ጀምሮ መኪና ውስጥ ከገባም በኋላ ቢሆንም ችግር የለውም። ቂብላን ትቶ ከቂብላውን ጀርባው አድርጎ የነበረ ቢሆንም ብስ አይርዘም። ረዘመ የሚባለው እስከ ምን ያህል እንደሆነም አላውቅም። ويكون سجود السهو في هذه الحالة بعد السلام لما تقدم من الحديث عن أبي هريرة وعمران. መሀል ላይ ያለው ክፍተት ከረዘመ ግን እንደገና ሶላቱን መመለስ አለበት። ኢማም ማሊክ ሶላቱን ይሙላ ውዱእ እስካልተበላሸ ድረስ በየትኛው ቤትንም ያህል ቢረዝም ሶላቱን መሙላት ነው ያለበት እንጂ መመለስ የለበትም ይላሉ።
እናንተ ሰግዶ ከጨረሰ በኋላ
አዎ ሱናውን ከጨረሰ መኪናውን ሄዶ ካስነሳ በኋላ ምናምን ቢሆንም ችግር የለውም ነው የሚሉት።
አሁን ሌላ ሰው ነው ነበረበት
ምን
ማለት ነበረበት።
ስጁድ ሰህው ሳያደርግ ወጥቶ ወደ ችግር የለውም። ሲተውስ ሩክን ካልሆነ የሩክኑ ዋጅቡ ካልሆነ ዋጅቡ ከሆነ ቅርብ ከሆነ ይመለስና ስጁድ ያደርግ። ነብዩ እኮ ረስተሃል ሲባሉ እዛው ሁለት ስጁድ አደረጉ። አሁን የሚቀረው አንድ ሩኩዕ እንትን ሩኩዑን ረስቶ ብቻ ቢሆን ረካዋን ሙሉዋን ሰግዷል፣ ግን ሩኩዑን ረሳ ተወይቶ كان يسجد سجدة واحدة ወአንድ ስጁድ አደረገ፣ አንድ ስጁድ ብቻ እና ለሁለተኛው ቆመ ወይ ሩኩዕ ወይ اعتدال ተወ። اعتدال ተወ መቼስ ሐነፊዩ አውቆ ነው የሚተወው። ሐነፊዮቹ የاعتدال ነገር በጣም አደገኛ ነው፣ ተጠንቀቃችሁ ሶላታችሁን አስተካክላችሁ ስገዱ። የሐነፊ መዝሀብ ግዴታ ነው ሩክን ነው ስለማይል በሐነፊ ሶላት እንትን መዝሀብ ሶላት ጀምሩ ተብላችሁ የተለመደው ወይም ሐነፊ ኢማሞች ተከትላችሁ ሰግዱ የነበራችሁ ሰዎች ይሄንን ቦታ ላይ ተጠንቅቃችሁ ማስተካከል አለባችሁ። ጡመእኒናው የትኛው ነው? ከሩኩዕ ስትነሱ ሰሚዐ አላሁ ሊመን ሐሚዳ ቀጥ ማለት አለባችሁ። መነሳቱ ብቻ አይደለም፣ ቀጥ ብሎ ትንሽ መቆም አለበት። አለበለዚያ ሰሚዐ አላሁ ሊመን ሐሚዳ አላሁ አክበር ላ ላ እንደዚህ ያለ ሶላት የለም። ሰሚዐ አላሁ ሊመን ሐሚዳ ብሎ ለአንተ ቁመሃል፣ እሱ ስጁድ ሊጨርስ ነው መጀመሪያው። ይሄ በጣም አደገኛ ነው። አው ተረከ ሩኩዓን አው اعتدالا ثم تذكر بعد قيامه للركعة التي تليها የመጀመሪያው ረክዓ ላይ ሩኩዕ እንዳላደረገ ሁለተኛው ረክዓ ላይ ከገባ በኋላ ትዝ አለው። ኢማሙ አህመድ ወደ ቂርአት ገብቶ ከሆነ የመጀመሪያይቱ ረክዓ ስለተበላሸች እንደ መጀመሪያው ይቁጠረው። ይሄንን ያኛው ድሮ ሩኩዕ የሌለው ወይ አንዱ ስጁድ የቀረበት ተበላሽቷል። واما اذا تذكر ولم يشرع في القراءة ወደ ሩኩዕ አልጨረሰ አልገባ ከሆነ فإنه يرجع إلى الركن الذي تركه ይመለስና ويبني عليه بقية صلاته ተመልሶ ሶላቱን ሊሞላ ይችላል ነው።
አሰናብቶ እንዳትል
ምን ለምን ይመልሳል? ለምን ይጀምራል? አንዳንዱ ለአላህ መቼ ይበዛብኛል እኔ ይሄንን ባደርገው ስምንት ስገድ ቢለኝ ሰግደው አልነበረም ብሎ እንዳለ የሚረሸርሽ አለ። አስሉ ግን በዚያው ላይ መጨረስ ነው። መቼስ አልወሳወስም ብሎ ከሰገደ ሶላት ባጢል ነው አንልም፣ ቢድዓ ነው ስራው ነው የምንለው። وبناء على هذا فالذي ورد فيه السجود قبل السلام ما يلي ከተጠራጠረ ተሸሁደ الأوسط ወይ ተሸሁደ الأول ከተወ ሶላቱ ሳይሞላ ሰላምታ ካደረገና እንደገና ከመለሰ ያንን ረካዓውን إذا زاد ركعة في الصلاة እነዚህ ላይ የመጀመሪያ እንትን ነው። የተከለከሉ ነገሮችን ከሰራ የተከለከሉ ነገሮች ማለት ሶላትን የሚያበላሹ ነገሮች ካልሆኑ ስጁድ ሰህው የለበትም። إن فعل من ذلك شيئا ما كان من المنهيات وتبطل بعمده الصلاة كالرفع والسجود الزائد فإن فعل من ذلك شيئا سهوا سجد للسهو. ቢያወራት አውቆ ከሰራው ሶላት የሚያበላሹ ነገር ቢሆን ቢያወራ ቢጠጣ ውሃ ቢጠጣ ረስቶ ምን ያድርግ?
ጭማሪ
ሰጅደተ ሰህው አድርጎ ረስቶ ከሆነ እንደዚያ ነው። አውቆ ካደረገ ይበላሻል።
ጀዋል ቢደወል ያናግራል። ጀዋል ቢደወል ያናግራል።
ማናገር እንኳን አያናግርም፣ ግን የሚያዋት ነገርስ እንዴት ነች? ቁጥሯን የሚያረጋግጧት።
ደወል ማን ተደወለ ያውቁት
አዎ አንዱ መነጽር አውጥቶ ሊያይ አልታየው ብሎ አላሁ አክበር። እንዴት
እና ያለው ምንድነው? አምዶ ነው።
ተጫ ይሄ አምደን ነው እያበላሸ ነው።
ተሰጀደ የሚሰገደ
አዎ አያበላሽ ይችላል።
ገና እየሰገደ
የማ የሰገደ ኢማም ቢሆን ከጮኸበት ምን ያደርጋል? ስጁድ ቲላዋ አሁን ደግሞ የምናየው ሰጅደተ ቲላዋ የምንላትን እናያለን። በቁርአን ላይ 15 ቦታ ስጁድ የሚያስወርዱ ቦታዎች አሉ። እነዚህ ስጁድ ቲላዎቹ ዋጅቦች ናቸው፣ ሱና ሙአከድ ናቸው። በዋናው ኺላፍ አላቸው። መሽሩዕየቱሁ ወሑክሙሁ መሽሩዕ መሆኑ ኺላፍ የለውም። قال ابن عمر رضي الله عنهما كان النبي صلى الله عليه وسلم يقرأ علينا السورة فيها السجدة فيسجد ونسجد معه. سجود ያላትን የስጁድ ቦታ ያላትን ምዕራፍ ያነቡልንና እሳቸውም ስጁድ ያደርጋሉ፣ እኛም አብረን ስጁድ እናደርግ ነበረ። حتى ما يجد أحدنا موضعا لجبهته ስጁድ የሚያደርግበት ቦታ እስከሚያጣ ድረስ ሁሉም ወደ ስጁድ ሲወርድ ማለት ነው። وهو سنة على الصحيح ዋጅብ አይደለም ሱና ነው የሚለው ነው ሰሒሁ፣ ዋጅብ ነው ይላሉ ሐነፊዮቹ። فقد قرأ زيد بن ثابت على النبي صلى الله عليه وسلم والنجم والنجم የሚለውን ነብዩ ጋር አለና በነብዩ ላይ አነበበና فلم يسجد فيها ስጁድ ሳያደርጉ ቀሩ። فدل على عدم الوجوب وجوب ባይሆን ነው እንጂ ያደርጉ ነበር። እዚያ ስጁድ እናስደርጋለን። ويشرع سجود التلاوة في حق القارئ والمستمع بعد ما ጭም ሆነ በአንባቢ ላይ ስጁድ ማድረግ ግዴታ ነው። إذا قرأ آية سجدة في الصلاة أو خارجها صلاة ውስጥም ሆነ ከሶላት ውጭ ከተነበበ لفعله صلى الله عليه وسلم ذلك عندما كان يقرأ السجدة የሰጅዳ አያዎች ሲያነቡ ነብዩ ያደርጉ ስለነበረ ولسجود الصحابة معه كما مر في حديث ابن عمر فيسجد ونسجد معه عبد الله بن عمر ስጁድ ያደርጉ ነበር እኛም አብረን እናደርግ ነበር እንዳሉ ሁሉ ሰሃቦች ያደርጉ ነበር። والدليل على مشروعيته في الصلاة صلاة ውስጥ ስጁድ መደረጉ ተገቢ ነው የምንልበት ما رواه البخاري ومسلم عن أبي رافع قال صليت مع أبي هريرة العتمة كأبو هريرة ጋራ የኢሻ ሶላትን አብረን ሰገድን። فقرأ إذا السماء انشقت إذا السماء انشقت የሚለውን የቁርአን ምዕራፍ አነበቡና فسجد መጨረሻ ላይ ስጁድ ስላለው ስጁድ አደረጉ። فقلت ما هذه ይቺ ደግሞ ምንድናት እየጠየቅኩኝ ይላል። ማን ነው እሱ? እንዲህ ብሎ የሚጠይቀው ማን ነው? አቡ ራፊዕ። قال سجدت بها خلف أبي القاسم صلى الله عليه وسلم ከአቡል ቃሲም በኋላ እየሰገድኩኝ ከነብዩ በኋላ ማለት ነው ስጁድ አድርጌያለሁ። فلا أزال أسجد فيها حتى ألقاه ነብዩን እስከማገኛቸው ድረስ እኔም ስጁድ እያረኩ እንትን አላቋርጥም እያልኩ ነው የምቀጥለው አለ። فإذا لم يسجد القارئ لا يسجد المستمع ይላል። አንባቢው ስጁድ ካላደረገ አድማጩ አያደርግም። لأن المستمع تبع فيها للقارئ እሱን ተከትሎ ነው አለ። አይሆንም። ይሄ እያንዳንዱ ዋጅባቶቹ ለየራሳቸው
ከቴሌቪዥንና
የትም ቦታ ቢሰማ ከገደል ማሚቴም ከሰማ ስጁድ ማድረግ አለበት። ስጁድ አታድርጉ። ታዲያ እኛ ያድርግ አያድርግ በምን እናውቃለን? ሸኽ ሱደይስ ያድርግ አያድርግ አላውቅም። ቁርአን ስጁድ ሰጅደተ ቲላዋ ሲቀራ ሰማሁኝ። ዝም ብዬ ልቀመጥ ነው?
መኪና እየነዳ ነው።
መኪና ሲቆም ስጁድ አድርጉ
ዱዓ በደሉ የሚሆን የለም። መንገድ ላይ እንደዚህ መኪና ላይ ከሆነ በደሉ የሚሆን ዱዓ ምናምን ተስቢህ
ምን ቢያደርግ فإذا لم يسجد القارئ لا يسجد المستمع لأن المستمع تبع فيها للقارئ. ولحديث زيد بن ثابت المتقدم فإن زيدا لم يسجد فلم يسجد النبي صلى الله عليه وسلم. هذا እሱ እንደው ግዴታ አለመሆኑን ለማመልከት ነው እንጂ ዘይድ ስጁድ ስላላደረገ አይደለም ያላረጉት። فضله عن أبي هريرة رضي الله عنه عن النبي صلى الله عليه وسلم أنه قال إذا قرأ ابن آدم السجدة فإذا كانت فسجد اعتزل الشيطان يبكي. أي سجود ስታደርግ ሸይጣን ማልቀስ ይጀምራል ብቻውን ሆኖ يقول يا ويله أمر ابن آدم بالسجود فسجد ወይኔ ይላል። የአደም ልጅ ስጁድ አድርግ ተብሎ ታዞ ስጁድ አደረገ አመለጠኝ። فله الجنة وأمرت بالسجود فأبيت فلي النار። እኔ ደግሞ ስጁድ አድርግ ተብዬ እምቢ ስላልኩኝ እሳት ገባሁኝ። ከመጸጸት አያደርግም ሙሂ የማይረባ ነው።
ለምነት ነበር ያልኩህ
የማይረባ ነው።
እምነት ይሸኝ
ምቀኛ ምቀኛ እኮ የሸይጣን ጓደኛ ነው። ሸይጣን ጋራ አንድ አይነት እኮ ነው። ሱጁድ እንዴ ሰርቶ ያኛው የውምያ ሄዶ ሰርቶ ይመጣል ሰውየው ቁጭ ብሎ አሁን እኮ ኪሱ በብር አብጧል ይላል። ሄዶ እሱ የውምያ ይሰራም አብሮ አደም ታዘዙ ስጁድ አድርጎ ስጁድ አደረገ። እሱ ስጁድ አያደርግም ነበር ታዟል ነበር። እምቢ አልኩኝ። አሁን እዚህ በኋላ አመልጦታል። አዎ ተባራ ተዘግቶበት። አንዳንዱን የከቦርኩ ሰርዳ ይብቀል ነገር አለ። የአህያ አስተሳሰብ የሚያስብ ኢብሊስ የአህያ አስተሳሰብ ነው የሚያስበው። ከዚያ ከአህያ የሚብሳል أخبث من الحمار بل وروثها ከፋንድያዋ ከአህያዋ ፋንድያ የረከሰ ከሷ የረከሰ እኮ ነው ኢብሊስ ማለት። ኢብሊስ የሚባል ኸልቅ أخبث خلق الله አላህ ከፈጠራቸው መጥፎ ፍጡሮች ዋናው ቆሻሻው ኢብሊስ ነው። لأنه خالف أمر ربه ደግሞ ይሟገታል። ለሱ ጀሃነም ገብቶ ለሱ ማዘዝ ይገባው ይሄ ይህን ሁሉ እንጂ መግባት አለበት። ይሄ ሰው አይደል ለኔ ምክንያት የሆነው ለሱ አልሰገድኩም ተብዬ አይደል? لأقعدن لهم صراطك المستقيم ዋናው መስመር ላይ ምንድን ነው የሚባለው? خط السريع ላይ ሆነና አደናቅፋለሁ። خط السريع ላይ የሚሄድ ሰው እኮ እንዲህ ብትለው ራሱ ደንግጦ ይጋጫል። በቃ እንደዚያ ነው። ቀጥ የፈለገው ቢሆን በዚህ ግባት ይሄ ያስወርዳል እኮ አጭር መንገድ ነው፣ በዚህ አልሄድም፣ በዚህ ይልሃል፣ በዚህ ይልሃል። አይ እቺ ሞክራት ብለህ ከገባ خلاص ወጣ፣ ከخط السريع ወጣ። فأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيلي። ይዘው ገደል ይገባሉ። ይሄ መጋቢ መንገድ ምናምን እስላም ላይ መጋቢ መንገድ አይረባም። ይሄ ቢድዓው ይሄ ፉቅራው ጠሪቃው ምናምን እኮ ነው መጋቢ መንገድ ማለት እኮ ይሄ ጠንቋዩ ምናምን እኮ ነው። አንዱ ቃድሪ፣ አንዱ ሻድሪ፣ አንዱ ቲጃኒ፣ አንዱ ሰማኒ፣ አንዱ ምናምን ይል ይቀመጥና አንዱ ጂን ያስማል፣ አንዱ መውሊድ ያስከብርሃል፣ አንዱ ምናምን ይልሃል። ቤት ምንድን ነው የሚያደርገው? አንዳንዱ ደግሞ ሁለቱም ሊሆን ይፈልጋል። አንዱ አቅቶት ቃድርያውን ሰማኒ ስለምን ያመልጠኛል ሰማኒ፣ ሌላ ደግሞ ነቅሸበንድያ መጣ ነቅሸበንድያ መሆን አለው። ባል እንግዲህ ተበጣጥሰህ ትሞታለህ። أما القرآن قال أن هذا صراطي مستقيما فاتبعوه። አንተ የሚያደርስ መንገድ እያለ አውራ መንገድ እያለ ጫካ ገብተህ እወጣለሁ ብለህ መከራ ታያለህ። نعم صفته وكيفيته سجدة التلاوة እንዴት ነው ስጁድ የሚደረገው? يسجد سجدة واحدة አንድ ስጁድ ነው። ويكبر إذا سجد الله أكبر ይላል። ويقول في سجوده سبحان ربي الأعلى እንደሌላው ስጁድ كما يقول في سجود الصلاة ويقول أيضا ሊል ይወደዳል ይህም ዋጅብ አይደለም። سبحانك اللهم ربنا وبحمدك اللهم اغفر لي جاوز። وإن قال سجد وجهي للذي خلقه ፊቴ ለፈጠረው خالق ለአላህ ስጁድ አደረገ። وشق سمعه وبصره አይንና ጆሮውን በስቶ እንዲሰማ እንዲያይ ላደረገለት ጌታ። አዎ ጆሮ እኮ ተበሳስቶ ነው እንጂ ድፍን ቢያደርገው ማን ይበሳል ነበር? شق سمعه وبصره بحوله وقوته በጉልበቱ ቀዳዳውን አየው። አንዱ እኮ ትንሽ የሆነች ነገር ቆሻሻ ስትገባ ፕሮፌሰሮች ይሄማ ይሄን ያህል ያስፈልገዋል ይላሉ። ያለ ምንም ሂሳብ ከፍቶ ግን እንድትሰማ አደረገ። ለዚህ ስጁድ አደረኩኝ ይሄንን ቢል فلا بأس ነው ቢል ጥሩ ነው እንደውም فلا بأس ሳይሆን ይወደዳል ነው የሚሉት ሌሎች ዑለማዎች።
ይህን ካላወቀ ያው እንደሌላው ሱብሃንአላህ እንደ ሌላው ሶላት ማለት ነው። ይህን ካላወቀ ሌላው ሶላት
سبحان ربي الأعلى ኢልም መጣት ይችላል ለልጅነታችን ያሐፈዝናት مواضع سجود التلاوة في القرآن በቁርአን ውስጥ በ30ው ጁዝ ቁርአን ውስጥ የት የት ቦታ ነው ስጁድ የሚደረገው? አንደኛ آخر سورة الأعراف የአዕራፍ የመጨረሻው ምዕራፍ 206ኛው። ሁለተኛው ሱረቱ الرعد 15ኛው አንቀጽ። ሶስተኛው ሱረቱ النحل ከ49 እስከ 50 ባለው። አራት ሱረቱ الإስراء 107 እስከ 109 ባለው ላይ። ሱረቱ መርየም 58፣ ሱረቱ الሐጅ 18፣ ሱረቱ الሐጅ 77። አንዱ ነው እንጂ ኋለኛው አይደለም ምናምን የሚሉ ሰዎች አሉ። የለም ሁለቱም ስጁድ አልኩ። ሱረቱል ፉርቃን 73፣ ሱረቱ ነምል 25 እስከ 26 ባለው፣ ሱረቱ ሰጅዳ 15፣ ሱረቱ ፉሲለት 37 እስከ 38፣ آخر سورة النجم፣ ሱረቱ الانشقاق ከ20 እስከ 21፣ آخر سورة العلق 19። والخامسة عشرة هي سجدة سورة صاد يصاد سجدة وهي سجدة شكر. أو داود سجود አድርገው ነው እንትን ለሽክር ነው። فعن ابن عباس رضي الله عنهما قال ليست صاد من عزائم السجود صاد لا ያለች ስጁድ ግዴታ ከሚባሉት አይደለችም። وقد رأيت النبي صلى الله عليه وسلم يسجد فيها ነብይ ስጁድ ሲያደርጉባት አይተናል። እኛም እናደርጋለን። ታዲያ አታርጉ ለማለት ማን ነው ዋስትና የሚወስደው? እሳቸው ያደረጉትን ማድረግ ነው። المسألة السادسة سجود الشكر የምስጋና ስጁድ ኢቃማ ብቅ ሲል ያ ሰላም 5 ዓመት 6 ዓመት በጣም ሲያስጨንቁ ቆይቶ በላጉ ለቆት ፎርማቱ በሙሉ ያ ሰላም እዛው ስጁድ አድርግ እስኪ ጎበዝ ከሆንክ። ከዚያ ደግሞ አልወልድ ብላ ስትጨነቁ ኑራችሁ ተረገዘ ታማጠ ምን ተባለ ያ ሰላም ጌታ ያ ረቢ የዛሬን አውጣኝ ያ ረቢ። አንዳንዱ ግን ስጁድ አይደለም የሚያደርገው ቡና ነው የሚሰቅለው። ላ ኢላሃ ኢላላህ። አንተ ነገር ሲከብድ ወደ አላህ ነው እንጂ እኮ ቡና በአላህ እንደ በቡና ይሄ ቡና ዘር እንዲህ ጥፋ እንዳለን የሀገራችን ደግሞ ትልቁ የገቢ ምንጭ እሱ ነው አሉ። እንደ ቡና እንደ ጫት የጠላሁት የለኝም፣ ግን ከሀገር ላይ ጋር ተገናኘ። እንደው ቡናው መቼም ይቀጥል፣ እንደው ጫት ግን አገር ይክሰርና እንደፈለገ ለምነን እንብላ እንጂ ነቅላችሁ ጣሉ። ጫት ያላችሁ በየቤታችሁ ጫት ያላችሁ ዘመድ ጫት የሚሸጥ ዘመድ ያላችሁ በቃ ሶብቱ አሁን አቃጥሎ ነፃ መሆን አለበት። ጫት ነግዳችሁ መርዝ ነግዳችሁ የምታገኙት ብር አላህ ዘንድ ያስጠይቃችኋል። መርዝ እኮ ነው ጫት፣ መርዝ ሱም አደንዛዥ። يستحب لمن وردت عليه نعمة الله نعمة ያፈሰሰለት ሰው أو دفعت عنه نقمة ወይ በላ የተነሳለት ሰው يا سلام أو بشر بما يسره ወይ ደስ በሚል ነገር የተበሸረ يا سلام። አቡበክር ተፈታ ብትባሉ አሁን ምን ትላላችሁ? ها يا سلام። አህመድ ዲን ነገ አዲስ አበባ ሊመጣ ማን ነው መካ ሊመጣ ነው ብትባል أن يخر ساجدا لله ለአላህ Subhanahu Wa Ta'ala ይሄን ላደረገልኝ አላህ ብሎ ስጁድ ማለት اقتداء بالنبي صلى الله عليه وسلم ነብዩን ተከትሎ ولا يشترط فيها استقبال القبلة ኧረ ቂብላ ትፈልግ ወዴት ነው ቂብላ አንተ ኧረ ዝም ብለህ ስጁድ አድርግ أينما تولوا فثم وجه الله ቂብላ ስታገኝ ደስ ይላል። ولكن إن استقبلها فهو أفضل. እኛ ሸህ ያለ ቂብላ ስጁድ የለም ይላሉ አቡ ሐኒፋ። ወደዚህ ወዴት ነው የምትሄደው? ፈልግና አድርግ ነው የሚሉት። አይሆንም ይላሉ። ውዱ ካላረክም አይሆንም ይላሉ እሳቸው። ስንቱ ውዱ ላይ እንደሚስቱ ልትወልድ አሁን ውዱ አድርጎ ነው እንደሚጠብቀው። وقد كان رسول الله صلى الله عليه وسلم يفعله ነብይ ያደርጉት ነበር። አቢ በክራ أن النبي صلى الله عليه وسلم كان إذا أتاه أمر يسره أو يسر به የሚደሰቱበት ነገር የሚያስደስታቸው ነገር ሲመጣ خر ساجدا شكرا لله تبارك وتعالى ወደ መሬት ነበር ተንደርድረው የሚወርዱት። وكذا فعله الصحابة رضوان الله عليهم። በተለይ አቡበክር ስዲቅ በጣም እዚህ ላይ ሰሐባዎች ያረጉ ነበር። አቡበክር ስዲቅ ሙሰይሊመቱል ከዛብ ተገደለ ሲባሉ መሬት ላይ ነው ያይታዩ በቃ ወሬውን ሳይጨርሰው ሰው። وحكم هذا السجود حكم سجود التلاوة وكذا صفته وكيفيته سجود የሚያደራረጉም አሰራሩም ልክ እንደዚያው ነው። ስጁድ አይ እንትን ውዱ ምናምን ሸርጥ አይደለም።
አንድ ብቻ ነው አይደለም።
አንድ ስጁድ
ግን እዚህ እዛው ላይ ነው ብዙ ጊዜ የሚያደርጉ አሉ፣ የሚያደርጉ አሉ።
ናዋ ያርጉ የሚሉ አሉ አይደል? ኢማሞች እኮ አሉ እንደ ሶላት ነው የምንቆጥራት ብለው ጠሃራ፣ استقبال القبلة፣ ኢህራም፣ የሰላምታ ይገባል ይላል። አይ እኛ ይበቃናል። ይሄ أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحب ويرضاه، إنه نعم المولى ونعم المجيب. السلام عليكم ورحمة الله وبركاته.